ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
እውነታ ሬዲዮ በሃይማኖታዊ ንጽጽር ዙሪያ ትኩረቱን በማድረግ ዘወትር እሁድ ወደ እናንተ የሚቀርብ ሳምንታዊ የሬዲዮ ፕሮግራም ነው።
الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ከዚህ በማስከተል እህታችን ከአረብ ኤምሬት ወደ ዲን አልኢስላም፣ እህታችን ወደ አረብ ኤምሬት፣ ከአረብ ኤምሬት ወደ ዲን አልኢስላም ለመግባት ዝግጁ ነች። ኢንሻአላህ በአሁኑ ሰዓት መስመር ላይ ትገኛለች። እህታችን ሰላም ብያለሁ። ደህና ነሽ?
ደህና ነኝ፣ ደህና ነኝ። እንዴት ነህ አንተ?
አልሐምዱሊላህ በጣም ደህና ነኝ። ወደ እስልምና ለመግባት እስቲ ከፈለግሽባቸው ምክንያቶች እንደው አንድ ወይም ሁለት እንኳን የምታስታውሺው ካለ እስቲ ጠቆም አድርጊ።
እሺ፣ ለመጀመሪያ እስልምና መቀበል ማለት መታደል ነው።
ማሻአላህ። እሺ።
በሁለተኛ ደግሞ ሳየው እኔ ሲጀምር ያደግኩት በእስላም ማህበረሰብ ነው።
እሺ።
እና በእስላም ማህበረሰብ ውስጥ አድጌ ግን እስልምና ከበፊት ከልጅነት ጀምሮ ወደው ነበረ።
እሺ።
ግን ያው ከቤተሰብ አንጻርም ለመቀበልም የሆነ የራሴን ህይወት እስከኖር ድረስ ማለት እየወደድኩት እንትን ብዙ ጊዜ አነጻጸራለሁ።
ማሻአላህ።
የክርስትናንም የእስልምናንም ሀዲሶችን በብዛት እሰማለሁ።
ማሻአላህ።
ግን ብዙ ልዩነቶች አሉ። በእስልምና ላይ አንድ አላህን ነው የምናምነው፣ አይወለድም። ሙሐመድ የአላህ ባህሪያ መሆኑን እናምናለን።
ባሪያ ማለት
ማለት ሲጀምር ባህሪያ ማለት ቁርአን እኛን ወደ እሱ የሚያገናኘንና በእሱ ምክንያት ቁርአን የወረደ።
ማለት ባህሪያ ሳይሆን ባሪያ ማለት አገልጋይ ማለት ነው የፈጣሪ። ባህሪያ ሳይሆን ባህሪያ ማለት ያው ሌላ ትርጉም ሊኖረው ይችላል። ባህሪም አይደለም። ነቢዩ መሐመድ የፈጣሪ ባሪያ አገልጋይና መልእክተኛ ነው ብሎ ማመን ማለት ነው።
አዎ እንደዛ ነው። መልእክተኛና አገልጋይ ነው።
አይዋ
ማለት ሰዎች አሁን እኔ ባሪያ ባልኩት ሌላ ነገር ማለት የክርስትና እምነት ተከታዮች እንደዛ እንዳያስቡ።
ላ ችግር የለም። ለፈጣሪማ ሁሉም ባሪያ ነው። ምንም ችግር የለም። አብሽር። ስለዚህ ይሄን እምነት እስልምና ያስተምረዋል አልሽ። እሺ።
እና ይሄን እስልምና በጣም በቃ በብዙ ነገሮች አሉ። የሰላትህን ትሰግዳለህ። ክርስትና እምነቱ ስር ሆነህ ለብዙ እንትኖች ነው ብዙ ነገሮች አሉ። ገብርኤል፣ ሚካኤል የሚባሉ እነሱን እንትን ትላለህ፣ ትሰግድላቸዋለህ። በእስልምና ለአንድ ለፈጠረክ ለአላህ ብቻ ነው የምትሰግድለት። በቀናቶች በእስልምና ላይ እንደዚህ አይነት ነገሮች የሉ። ክርስትና ላይ ግን ቀናቶች አሉ። ገብርኤል፣ ሚካኤል እያልክ ታምናለህ። ይሄ ሁሉ ግን የፈጠረክን አንድ በእስልምና ላይ ስትኖር የፈጠረክን አንድ አላህ ብቻ ነው የምታምነው ማለት ነው።
ማሻአላህ አልሐምዱሊላህ። እሺ፣ እስቲ ከክርስትና ውስጥ የስላሴ አስተምሮ የሚባለውን እንዴት ታዩዋለሽ?
ማለት የስላሴ አስተምሮ ማለት ለእኔ ራሴ ጥያቄ የሆነብኝ ነገር ነው። ለምሳሌ ከ4 ቀን በፊት ከሆነች ጓደኛችን ጋራ እኔና የሆነች ጓደኛ ከኔ በፊት እስልምናን የተቀበለች አለች እና እንከራከራለን። እኔ ምን መሰለ ጥያቄ የማይገባኝ ነገር ስላሴ አንድም ሁለትም ሶስትም ናቸው። በባህሪ በመለኮት ወልድ ወላዲ መንፈስ ቅዱስ ሰራጺ ምናምን ነገር የሚባል ነገር አለ። ይሄ ነገር ለእኔም ጥያቄ ነው። ስላሴ አምላክ ማለት አንድ ነው፣ አይወለድም አይወልድም።
አይዋ፣ ስለዚህ ወልድ የሚባል ነገር የለም ማለት ነው።
ወልድ የሚባል ነገር የለም ብዬ እኔ በቃ ጥያቄ ታውቃለህ፣ በዛ ውስጥ ሆነ ጥያቄ የምታቀርብለት ሰው የለም። ለዛ ነው እኔ ሲጀምር የቤተ ክርስቲያን አገልጋይ ነበርኩኝ።
ኦ ማሻአላህ። እሺ፣ መዘምር ነበርሽ ወላ?
አዎ ነበርኩኝ። እና ማለት ከዛን እየዘመርኩኝ የሆነ ሰዓት ላይ አቆምኩኝ። የሆኑ የሚፈጠሩት ነገር አለ ውስጥክ ላይ ስታነጻጽር የሆነ በቃ ረመዳን ሰዓት ላይ ከጓደኞቼ ጋር ሀዲስ ስሰማ እነሱ ቤት ሄጄ የሆነ ነገር ሳደርግ ውስጤ በጣም የሆነ ደስታ ስሜት ይሰማኛል። ግን እነዚህ የሚያምን እንትን የሚሉትና እነዚህ እስልምና ላይ ደግሞ በአንድ አላህ ነው የሚያምኑት፣ የፈጠራቸው እሱ ነው፣ ለእሱ ነው የሚገዙለት። እኛ ግን እንደዚህ ለብዙ ሰዎች ነው የምንገዛ፣ ወልድ የሚባል ነገር የለም ብዬ በውስጤ እንትን አለ። ለቤተሰቦችም እንዳልናገር ታውቃለህ፣ የቤተሰብ ነገር በውስጤ አፍኜ አልሐምዱሊላህ አሁን እኔ ሁሉን ነገር ተቀብያለሁ። በቃ እስልምና ማለት መቀበል ማለት መታደል ነው።
ማሻአላህ።
አላህ ያደለው ሰው ነው እስልምና የሚቀበለው።
ማሻአላህ፣ አላህ ይጠብቅሽ። እንግዲህ እስቲ አንድ ደግሞ የሆነ ክርስቲያን ሰው የሚለው ነገር አለ። እስቲ የእሱንም ኦዲዮ አንቺም አዳምጪው፣ እኔ መልስ ልሰጠው ልከፍተው ነው። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ብያለሁ። እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እህቴ አንድ ጥያቄ ጠይቀሽኛል። ስለ
አዳምጪው። በመንግስተ ሰማይ
በኋላ ምን አለ በእናንተ ብለሽኛል።
አይሰማኝም፣ የሆነ እንትን ነገር
ነው እንዴ? እስቲ አሁንስ?
አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ላይ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀ ይለናል።
ወይ አዳምጠህ ትነግረኛለህ?
እሺ በቃ አዳምጬ እነግርሻለሁ። ለእሱ ምላሽ ለመስጠት ስለፈለግኩ ነው። ቆይ መስመሩ ላይ ጠብቂኝ፣ እዚሁ ላይ አንዴ መስመሩ ላይ ጠብቂኝ።
ዮሐንስ ራእይ 21 ከቁጥር 4 ላይ ከዚህ ዓለም በኋላ በዛ ከሄድን በኋላ ሞት እንደሌለ፣ ምሽትም እንደሌለ፣ ቀንም እንደሌለ፣ እንደ መላእክት ብርሃን ለብሰን እንደምንኖር፣ ምግባችንም ልብሳችንም ብርሃን እንደሆነ፣ እንደገና ደግሞ ስራችን ልክ እንደ መላእክት ዝማሬና ምስጋና እንደሆነ አስቀምጦልናል። አሁንም ራእይ 7:16 ላይ ማየት ትችላለሽ።
እሺ፣ የመጀመሪያው መረጃ ብሎ ያቀረበው ያው አንደኛ ቆሮንቶስ ላይ በሚል ነው። እዚህ ላይ የተጠየቀው ጥያቄ ምንድን ነው? ሰዎች በክርስትና እምነት ሆነው መንግስተ ሰማይ ከገቡ በኋላ ምንድን ነው የሚጠብቃቸው የሚል ነበር የጠየቀችው አንዲት እህታችን ማለት ነው። በዚህ ጊዜ ምንድን ነው ያለው? በመንግስተ ሰማይ ውስጥ ማግባትም መጋባትም የለም፣ እኛ እዛ ላይ በቃ ብርሃን ለብሰን ብርሃን ሆነን መኖር ነው የሚል ነበር የተናገረው። ለዚህ መረጃ ብሎ የጠቀሰው አንደኛ ቆሮንቶስና የራእይን መጽሐፍ ነው ዋቢ ያደረገው። እኔ ደግሞ እዚህ ላይ የምለው ምንድን ነው፣ ይህ ተስፋ ትክክለኛ ተስፋ አይደለም። ለምን? ፈጣሪ አምላክ ለሕዝብ ትምህርትን ሊያስተምሩ የላካቸው ነቢያትን እንጂ ራሳቸውን የመረጡ ሰዎችን አይደለም። ጳውሎስ ለምሳሌ አንደኛ ቆሮንቶስ ላይ የራሱን መልእክት ነው ያስተላለፈው። ለቆሮንቶስ ሰዎች መልእክት ነው የላከው እንጂ በነቢይነት ተመርጦ አይደለም፣ ፈጣሪም አይደለም፣ የክርስቶስ ደቀ መዝሙርም አይደለም ጳውሎስ። ሲጀመር ቆሮንቶሶች ወደ አራት መጽሐፍት መሆናቸውን ነው ከመጽሐፍ ቅዱስ መዝገበ ቃላት ላይ የምንረዳው። አራቱ ግን አሁን ሁለት ብቻ ሆኖ ተጠቃሎ ተቀምጧል። አሁን እሱ የዕብራውያን መጽሐፍ ራሱ የጳውሎስ ነው አይደለም የሚል የምሁራን ደግሞ ውዝግብም አለ። በአጠቃላይ ብቻ 14 መጽሐፍቶችን እንደጻፈ የሚነገርለት ጳውሎስ የተናገረው ንግግር ለመንግስተ ሰማይ መግባት የተስፋ ቃል አድርገውት መጥቀሳቸው በጣም የሚገርም ነው፣ የሚያሳዝንም ጭምር ነው። ቁርአን ላይ ግን እኛ ለተላከ መልእክተኛ ለነቢይ በወረደ መለኮታዊ ቃል ውስጥ ፈጣሪ አምላክ ለባሪዎቹ ለሚገዙት ሰዎች ሁሉ የተስፋ ቃልን ገብቶላቸዋል። ምን ብሎ? ወሲቀ አለዚነ ተቀው ረበሁም ኢለል ጀነቲ ዙመራ ሐታ ኢዛ ጃኡሃ ወፉቲሐት አብዋቡሃ ወቃለ ለሁም ኸዘነቱሃ ሰላሙን ዐለይኩም ጥብቱም ፈድኹሉሃ ኻሊዲን። ይሄ ማለት እንግዲህ ምንድነው? የውመል ቂያማ ሰዎች የጀሃነምን ወደ ጀሃነም የጀነቱን ወደ ጀነት በሚለይበት ቀን አላህ የጀነት ሰዎች ህዝብ ሆነው ያው ይነጉዳሉ። ወዴት? ወደ ጀነት ማለት ነው። የጀነት አስተናጋጅ መላእክት ደግሞ ግቡ፣ ያማረባችሁ ስትሆኑ ወደ ጀነት ግቡ፣ አላህ የገባላችሁን ቃል ዛሬ ለእናንተ ፈጽሞላችኋልና ይባላሉ። ዛሬ ምን ብሎ ቃል ገባ አላህ? ወለዚነ አመኑ ወዐሚሉ ሳሊሓት ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን ብሎ እነኛ ያመኑ በአላህ አንድነት ሶስት ነው ሳይሉ፣ ልጅ አለው ሳይሉ፣ ቢጤ አለው ሳይሉ፣ ተወልዷል ሳይሉ፣ ወልዷል ሳይሉ፣ ተገድሏል ሳይሉ በአንድነቱ በሀያልነቱ አምነው መስክረው እሱም ብቻ በመገዛት ያለፉ ጀነትን መንግስተ ሰማይን ዘላለማዊ ነዋሪዎች ሲሆኑ ይወርሷታል ነው ያለው። ይሄ የተስፋ ቃል ነው። ያን የተስፋ ቃል ደግሞ አኸራ ላይ ይፈጽምላቸዋል የተስፋውን ቃል ማለት ነው። እዚህ ጋር ግን ጳውሎስ የተስፋ ቃል መስጠት አይችልም። አንደኛ ለራሱም ጀነት መግባት አለመግባቱን ያረጋገጠ ሰው አይደለም። እንዴት ነው የእሱን ቃል መረጃ አድርጎ አምጥቶ እዚህ ጋር በመንግስተ ሰማይ ዓይን ያላየው ነገር፣ ጆሮ ያልሰማው ነገር፣ ይሄንንማ ያስተማረ እስልምና እኮ ነው። ما لا عين رأت ولا أذن سمعت ولا خطر على قلب بشر የሚለው እስልምና እኮ ነው። ጆሮም ያልሰማው፣ ዓይንም ያላየው፣ ልብም ያላስተዋለው ትልቅ ጸጋ ያለው በመንግስተ ሰማይ ውስጥ አለ ብለው ያስተማሩት ነቢይ መሐመድ ናቸው። ስለዚህ ይህንን በአንድ የውይይት መድረክ ላይ ያቀረበውን ለአንዲት እህታችን መልስ ብሎ ያቀረበውን ነው quote ያደረኩት። በአንቺ የሻሃዳ የምስክርነት ቃል ውስጥ እንዲጠቃለል ስለፈለግኩ ነው። አሁን ወደ ሻሃዳው እንገባለን። እሺ። እሺ፣ በቃ እኔ እንደምለው ተከትለሽ በይ። እሺ። أشهد
أشهد
أن لا إله
أن لا إله
إلا الله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن عيسى
ابن مريم
ابن مريم
عبد الله
عبد الله
ورسوله
ورسوله
لا إله
لا إله
إلا الله።
إلا الله።
አልሐምዱሊላህ። እንግዲህ አጠር ባለ ሁኔታ አሁን የመሰከርሽው የምስክርነት ቃል ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መሰከርኩ ነው ያልሽው። ነቢይ መሐመድ የፈጣሪ መልእክተኛና አገልጋይ ባሪያ ነው ብዬ መሰከርኩ አልሽ። ነቢዩ ዒሳ ወይም ኢየሱስ ክርስቶስ በክርስትና እምነት እያለሁ ጌታ ነው አምላክ ነው እል የነበረውን የተሳሳተ አባባልና እምነት በማስተካከል የፈጣሪ መልእክተኛ ነው፣ ወደ እስራኤላውያን ተልከዋል፣ የማርያም ልጅ ነው፣ አባት የለውም፣ ፈጣሪ ሁን በሚል ቃሉ እንዲወለድ አድርጓል፣ አልሞተም፣ አልተሰቀለም፣ አልተገደለም ብዬ አመንኩ ብለሽ ነው የመሰከርሽው። እሺ፣ ይሄን ይመስላል። ሌሎች አጠቃላይ ትምህርቶችን በዋትሳፕ ግሩፓችን ላይ ኢንሻአላህ add እናደርግሽና ትከታተያለሽ በአላህ ፈቃድ።
ኢንሻአላህ ኢንሻአላህ።
እሺ።
በጣም ደስ ብሎኛል። ወላሂ ጀዛክን አላህ ይክፈለው።
አሚን አሚን። አላህ ይጠብቅሽ አንቺንም ባለሽበት እህቴ።
አሚን አሚን። አንተንም አላህ ይጠብቅህ።
አሚን አሚን አሚን። እሺ፣ ሰላሙ አለይኩም ወረህመቱላህ ወበረካቱ። እሺ፣ አልሐምዱሊላህ። እህታችን ያው በዛሬው ዕለት በአላህ ስብሓነሁ ወተዓላ መልካም ፈቃድና ችሮታ July 8 2017 ወደ ተፈጠረችበት እስልምናዋ ገብታለች። ይህ የአላህ ፈድል ነው። ቀደም ብሎ ግን በሰጠችኝ አስተያየት እንደተረዳሁት ከሆነ ቀደም ብላ ከዛሬ 6 እና 7 ወራት አካባቢ እስልምናውን በጣም ትፈልገውና ትናፍቀው ስለነበር አንድን ሰው ታማክራለች። ያ ያማከረችው ሰው ያው ሴት ስለሆነች መጀመሪያ እስልምናውን ተቀበይና ከዛ ትጾሚያለሽ የሚል መልስ ይሰጧታል መሰለኝ። ረመዳን ሲደርስ አሁን እንዴት ነው የምጾመው ስትል በዚህ ጊዜ በቃ እሺ ትልና እሷ ደግሞ ተቀበይ ስትባል በራሷ ጊዜ ተቀበልኩ በሚል አባባል ገልጻ ቁጭ ብላ እንደነበረ ነው። አንዳንዴም ሰላት ትሰግዳለች። የዘንድሮ ረመዳንን ደግሞ እንደ ጾመች ነው የተናገረችው።